ሰላም ሰላም፣ እንዴት ናችሁ? ወደ ቻናሌ ቤተሰቦች እንዴት ናችሁ? እንዲሁ የአብርሽና የሩታ ወዳጆች ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ። እና ውዶቼ እንግዲህ ዛሬ ሩታዬ መልስ ሰጥታለች ማለት ነው። ያው ለሚዲያውና ለቤተሰቦቿ መልስ ሰጥታለች፣ ይቅርታም ጠይቃለች ማለት ነው። አባቴና እናቴ እናንተ ካስቀየምኳችሁ ይቅርታ ብላ ጠይቃለች። እና ይቅርታዋ እንደሚቀበሏት ባለሙሉ ተስፋ ነኝ። ምክንያቱ አባትና እናት ለልጃቸው አይጨክኑም እና ይቅርታ እንደሚያደርጉላት ባለሙሉ ተስፋ ነኝ። እና በዚህ አጋጣሚ ሩታዬም ይቅርታ በመጠየቅሽ በጣም ደስ ብሎኛል። ምክንያቱ ብዙ ሰው ያው የእናንተ መጣላት፣ የእናንተ መጋጨት፣ የእናንተ መጥፎ ነገር ብዙ ሰው የሚጠብቅ አለ። ሚዲያ ማለት በጣም መጥፎ ነገር ነው። ሚዲያ ማለት ለእኔ የማይሞት ፍጡር ብዬ ነው እኔ የማስበው ማለት ነው። ሚዲያ የያዘው ነገር ምንም አይለቅም። እኛ እንኳን ሞተን እንደዚህ ብሎ ነበር እኮ፣ እንደዚህ ብላ ነበር እኮ እየተባለ በሚዲያ ነው ስንትናችን ምስላችን ተቀርጸው ስለሚቀር ያው የሚዛወረው እና ሞተን እንኳን እረፍት የማናገኝበት ነው የሚዲያ ነገር። እና ይቅርታ ስለጠየቀች በጣም ደስ ብሎኛል። እናንተ በውስጣችሁ ያለ ነገር ሁሉም ነገር ታውቃላችሁ። ግን ያው ለሚዲያው እንደዚህ ይቅርታ በመጠየቅሽም ደስ ብሎኛል። ምክንያቱ በውስጥ ያለው ነገር አንቺ ታውቂያለሽ ሩታዬ፣ የኔ ቆንጆ፣ እና ይቅርታ በመጠየቅሽም በጣም ደስ ብሎኛል። ምክንያቱ ብዙ ጠላት አለ። ጠላት ደግሞ እንደዚህ እየመጣሽ ወገቡ ስብር ስታደርጊ ደግሞ እኔ እንዴት ደስ እንደሚለኝ ልነግርሽ አልችልም። እና በጣም ደስ ብሎኛል ሩታዬ፣ የኔ ቆንጆ፣ አንቺ ጀግና ሴት ነሽ እውነት። አንቺ የሚሰድብሽ አንቺን መሆን የማይችሉ ሰዎች ናቸው። አንቺ የማይደርሱ ሰዎች ናቸው። ምክንያቱ አንድ እኛ ሀገር ላይ ሴት ልጅ በራሷ አቁማ ራሷ መምራት ስትጀምር፣ በራሷ መንቀሳቀስ ስትጀምር እኛ ራሳችን ሴቶች ናቸው ነን ለመጣል የምንሮጠው። እና አንቺ ጀግና ሴት ነሽ፣ በማንም የማትበገሪ ሴት ነሽ። ለእኔ ጀግናዬ ነሽ እና የማንም ወሬ የማንም እንትን መስማት የለብሽም። አሁንም ወደፊት መሄድ አለብሽ። እኛ ሴቶች ደግሞ ከአንቺ ጋር ከጎንሽ ነን። ምንም አታስቢ። አሉ የሚሰድቡሽ ሰዎች አሉ፣ የሚሰድቡሽ ሴቶች አሉ። ግን እነሱ አንቺ መሆን አይችሉም። እነሱ ራሳቸው የተዋረዱ ናቸው። ምክንያቱ ከአፋቸው የሚወጣ የብልግና ስድብ የማአቱ እኔ በጣም ነው የሚዘገንነኝ። የእውነት እኔ ሴት መሆኔ እስከሚያስጠላኝ ማለት ነው። ሴት መሆን እስከሚያስጠላኝ ድረስ። እና ይሄ ስድባችሁ እውነት ለመናገር ልክ ብታደርጉለት፣ ማለት ገደብ ብታደርጉለት። ምክንያቱም ሴት ሆናችሁ ለሴት ልጅ እንደዚህ መስደብ የለባችሁም። የሆነ የማይገባችሁ ነገር ስላለ ነው እናንተ እንደዚህ የምትል ማለት ነው። እና በሰለጠነው ዓለም እኮ አንድ ሴት ወይም አንድ ወንድ 18 ዓመት መላው ከተባለ እንዲያውም ወላጆች ከሶ ከቤቴ ውጣልኝ ብሎ ፍርድ ቤት የሚያቆሙበት ዘመን እኮ ነው ያለ ነው። እና ሩታ ደግሞ ራሷም ታውቃለች፣ ራሷ ችላ መኖር ትችላለች፣ በራሷ መወሰን ትችላለች። ወላጆች ደግሞ ወደ መጥፎ ነገር እንዳንሄድ፣ መጥፎ ቦታ ላይ እንዳንወድቅ የመምከር ግዴታ አለባቸው። ግን የእኛ ህይወት ደግሞ መወሰን አይችልም። እሷ የፈለገችው ህይወት የመኖር መብት አላት። እና ወላጆቿም ሳታጣ ባሏም ሳታጣ ሁለቱም በአንድ እያስኬደች ያለች ጀግና ሴት ናት ሩታ ማለት ነው። ግን ከጀርባ ሆኖ ብዙዎች እነሱ ለማለያየት የሚጥሩ ሰዎች አሉ። ባለፈው ደግሞ አብርሽና ሩታ ሲያለቅሱ የሆነ ውስጣቸው የተሰማቸው ነገር አለ። ምክንያቱም የቆሰሉበት አለ። አንዳንዴ በደስታ ላይ ስትሆኑ ያ ደስታ በቃ ሀዘናችሁም ነው የሚቀሰቅስባችሁና በዛ ምክንያት ነው የሆነ ስሜታዊ ሆኖ ትንሽ ነገር የተናገሩ። ያ ነገር ይዞ ደግሞ ጠላት በደስታቸው ቀን ሽምግልና በተካሄደበት ሰዓት ያ ተጠቅሞ ጠላት በህይወታቸው ላይ ጣልቃ ገብቶ ሲበጠብጡ ነበሩና
ይችላል፣ ግን ምንም ማድረግ አንችልም።
እስከ መጨረሻው ግን እዩት።
አዎ፣ በጉጉት ሲጠበቅ የነበረ ስለሆነ የሽምግልናውን በጉጉት ሲጠበቅ ነበረ የኛም። ስለዚህ እስከ መጨረሻው ማየት ግዴታ ነው ማለት ነው ቤተሰቦች። ይህንን ቪዲዮ ደግሞ ወደ ብዙ ሰው እስከ ዛሬ ድረስ ማለት ነው ቤተሰቦች፣ በቃ ምን ልበላቸው፣ የሌለ like 40,000 like ወይ 50,000 like አስገቡትና ማየት እንፈልጋለን ይህንን ቪዲዮ በእኛ የተደሰታችሁ በሙሉ ማለት ነው። በእኛም ያልተደሰታችሁ like አድርጉ፣ ችግር የለውም። እና ቤተሰቦቻችን በጣም ትወዱታላችሁ። እስከ መጨረሻው ተከታተሉን እንላለን። እስከዛ እያቀራረብን እንጠብቃቸዋለን። እነሱም ደርሰዋል። ነይ።
በእናቷ ነው ወይ ባባቷ፣ አጎቷ ነው ወይ ባክስቷ፣ ልዩ ናት ድንቅ ናት አፈጣጠሯ።
Welcome፣ እንኳን ደህና መጣችሁ።
እናመሰግናለን። እንዴት ናችሁ?
አምሮብን ስታዩ ምን ተሰማችሁ?
ይገርማል። አምሮባችኋል በእውነት።
እናመሰግናለን። አሁን ማለት ነው ማርክ ነግራቸው ነው አይደል የመጣው?
ወይ Okay፣ ቪዲዮ ጀመራችሁ?
ቪዲዮ እየያዝን ነው
ያለው ውድ እህቶቻችን።
ስለዚህ ማለት ነው ማርክ እንግዶቻችን ናቸው፣ አናስቆማቸውም።
እንግዶቻችን ናቸው።
ቀጥታ ወደ ምሳ ነው
መጀመሪያ ግን እግራቸውን ነጠብ ከመንገድ ስለመጡ የራባቸው የሚመስሉት።
ስለዚህ አዎ እኛም እርቦናል፣ by the way እነሱን እየጠበቀ ከዚህም ድግስ በኋላ ደግሞ ሌላ ድግስ ስላለ ማለት ነው ቶሎ እንጨርሳለን ማለት ነው።
እንጨርስ።
ሰው ሰው ወረ ሰው ፈዟል። ኧረ ሚዜው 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 ሁሉ ፈዟል። ጨዋታ ነው እንጂ ሌላ ምን ተይዟል? የሙሽራው ማማር የሚዜው ውበት፣ የሙሽራው ማማር የሚዜው ውበት ልቤን አደረገው።
ማርቆስ። አበል ማርቆስ አበል ቤተሰብ እንቁላል ውጧል፣ እንቁላል ውጧል። እስኪ አበል።
ምድር ኦሆ ጋሽዬ ልጁን ሲድር ሸብር ባለሽ ምድር አለሽ ምድር ኦሆ እምዬ ልጇን ስትድር ሸብር ባለሽ ምድር አለሽ ምድር ኦሆ ዓለም ዛሬ ነው ዛሬ፣ ዓለም ዛሬ ነው ዛሬ እሺ ወንድሜ ኦሆ ዓለምሽ ዛሬ ነው ዛሬ፣ ዓለምሽ ዛሬ ነው ዛሬ እቲ አበባዬ ኦሆ ያልቦ ወሸባ ነይ ከዘባ እቲ ያልቦ ስልሽ ተመለሽ በሕይወት ትልቁ ወሸባ ወሳኙ ነገር ወሸባ በፍቅር አዝልቆ ወሸባ መጽናት በትዳር ወሸባ ከምንም በላይ ወሸባ ደስ የሚሰኙበት።